የት መጣችሁ? ስማችሁን፣ ከዛ እግዚአብሔር ምን እንዳደረገላችሁ ነገር።
ከቡልቡላ ነው የመጣሁት። ስሜ ሽመልስ ይባላል። ምንድን ነው የሆነልኝ? በዚህ ባለፈው ወር ማለት ነው፣ በአንድ ድንገት በማላውቀው ሁኔታ የሆነ supervisor ያለ ከሱ ጋር የሆነ ነገር ስንነጋገር ቆየንና እስቲ መጽሐፍ ቅዱስ ላንብብ ብዬ አንደኛውን በር ከፍቼ ሁለተኛውን በር ከፍቼ ገብቼ መጽሐፍ ቅዱስ ለመውሰድ ስል በእውነት በዚህ ሕዝብ ፊት ነው የምናገረው። በማላውቀው ሁኔታ ሽንቴን በራሴ ላይ ለቀኩ። በማላውቀው ሁኔታ በዛ ራሴን ሳትኩኝ። ነገር ግን አንድ የምረዳው ነገር አለ። መጽሐፍ ቅዱስን ለመውሰድ ታገልኩኝ። መጽሐፍ ቅዱስን እንደምንም ብዬ መጽሐፍ ቅዱስን ያዝኩኝ። ከኔ ጋር ሰው አልነበረም፣ ብቻዬን ነኝ። ራሴን ሳትኩኝ። ግን ከተኛው በኋላ ለካ የተንተራሰሁት መጽሐፍ ቅዱሴን ነው። ከዛ ሲነሳ መቼም ተፈጥሮ ነው። አንዴ ሁላችንም ራሳችን እንደብቃለን እንጂ ሲነሳ ጠቅላላ ልብሴ የለም። የምለብሰው ልብሴ ሽንት ነው። ሽንቴ አይቆምም።
ምክንያቱም የምታውቀው ነገር የለም።
ምክንያቱም በምንም አይነት የማውቀው ነገር የለም። አላመመኝም። ሌላ የሰንት ወይም ደግሞ የበሽታ ስሜትም አልተሰማኝም። ነገር ግን ሽንቴን በራሴ ላይ መልቀቄን ብቻ ነው የማውቀው። እና ከዛ ጠዋት ተነሳውና እንደምን ብዬ ያን የልብሴን ወሰድኩኝና ሰው እንዳያየኝ ብዬ ፌስታል ገዝቼ አሸኩኝና ወደ ቤቴ እንደምን ብዬ ወደ ቤቴ ገባሁ። ያለኝ ለባለቤቴ ነገርኩ። መቼም ባለቤቱን የሚደብቅ አንድ ነገር የለም። እኔን በመካከላቸው ፍቅር ካለ ማለት ነው። እና ለባለቤቴ ነገርኩ ሁኔታውን። ከዛ ሮጣ መጣችና ከወንድሜ ጋር ውሃ አስጸለየችና ይዛልኝ መጣች። ውሃውንም ጠጣው። ትንሽ የተሻለ ነገር ሆነና አጋጣሚ ሆኖ መጣው እዚህ ጋር እንደምን ብዬ እዚህ ቤት መጣው። እዚህ ሲመጣ በሽንት ደም የሚሸና ብሎ ወንድሜ ሶስት ሰዎችን ጠራ።
ደም የሚሸኑ አሏችሁ፣ የሚወጣ አለ። ከሴቶች ነው ደም የሚፈሰው ያልኩት እንደዛ ነው።
ደም የሚወጣባቸው ከሴቶች ደም የሚፈስ አለ ብሎ
ግን ከሴቶች ነው ደም የሚፈሰው፣ ግን እኔ ያየሁት ከወንድ ነው። ስለዚህ ማነህ ውጣ አልኩኝ።
አስታውሳለሁ። ውጣ አለኝ። Immediate እኔ ከዚህ ጋር ዘልዬ ወጣሁ። ያያችሁ ሰዎች ልትኖሩ ትችላላችሁ። መጣሁ። ለምን? እግዚአብሔር አየኝ ብዬ ነው። እግዚአብሔር አየኝ ብዬ ነው የመጣው። ከዛ ወዲያው መጣው። ወዲያው ተጸለይልኝ። በእውነት የሚፈውስ የእግዚአብሔር ኃይል እዚህ ቤት አለ።
አሜን።
የሕያው አምላክ እግዚአብሔር መንፈስ እዚህ ቤት አለ። በእውነት ነው። በሰው ተናግሮ የሚፈውስ የእግዚአብሔር ኃይል እዚህ ቤት አለ።
አሜን።
በእውነት ወንድሞቼ፣ እኔ ብዙ church ሄጃለሁ። ብዙ ሰው አገልጋይ ነኝ። የምታውቁን ትኖራላችሁ። አገልጋይ ነኝ እኔ። በአገልግሎት ስራ ላይ ነው የነበርኩኝና ለተወሰነ ጊዜ በስራ ምክንያት ከአገልግሎት ለአንድ ሁለት ሶስት ወር ተለይቻለሁ። በዛ ምክንያት ሊሆን ይችላል ድንገት ጊዜ ጠላትም ሊገባብኝ የቻለው። ነገር ግን ምንድን ነው፣ እኔ በማላውቀው ሁኔታ ወንድሜ ሲናገረኝ ይህን ሲናገር ለካ ሰዎች የሰሩት ነገር አለ፣ በእኔ ላይ የሰሩት ነገር አለ። እኔ እንዲሞት የተሰራ ስራ አለ። እኔ ግን ይህንን የማውቀው ነገር የለኝም። መንፈስ ቅዱስ ግን በወንድሜ አማካይነት በወንድሜ አፍ ተናግሮ እኔን አዳነኝ። በእውነት ነው አዳነኝ። በእናታችሁ
ክብር ለእግዚአብሔር ይሁን።
አሜን።
በደንብ አመስግኑ እግዚአብሔር። ክብር ለእግዚአብሔር ይሁን። ሃሌሉያ። እውነት ነው፣ የእግዚአብሔር ክንድ ከማዳን አላጠረችም። ተቀመጡ።
ከዛ በኋላ ሁሉም ነገር ወደ ነበረበት ይመለሳል። ሁሉም ነገር ወደ ነበረበት ይመለሳል። ምንም አትሆንም፣ አትሞትም። እግዚአብሔር ነገሩን ሰብሮታልና ብሎ ቃል አወጣልኝ። በእውነት ነው የምለው፣ ከመቅጽበት ነገሮች ወደ ነበሩበት ወደ መደበኛው ተመለሰ። እግዚአብሔር የተመሰገነ ይሁን።
ሃሌሉያ።
እስኪ ስሜቱን አሁን ልጠይቅህና የሆነ እንደውም እዚህ ጾም ጸሎት አርብ አካባቢ መጥተህ ነበረ። በጣም ያምሃልና ያ ስሜቱ እንዴት ነበር? ማለት መንቀሳቀስ አንዳንድ ነገሮች ላይ።
No፣ ምንድነው የተባለው በትክክል ተፈጽሟል። በቃል የተነገረው በወንድሜ አፍ ሆኖ እግዚአብሔር የተናገረው አንዳች ሳይሸረፍ ተፈጽሟል።
አሁን
ነገር ግን አንድ ነገር አለ። ይሄ ነገር ሲሆን አጠቃላይ ከሰውነቴ ውስጥ ያለው ጉልበት አለቀ። ከየት እንደሄደ የማውቀው ነገር የለኝም። እኔ በቃ የድካም በቃ ድካም መንፈስ ብቻ ካልሆነ በስተቀር አንዳች ነገር በሽታ አይነት ስሜት የለብኝም።
ደከመ። ከዛ በውሃ ጸልዬ ሰጠው።
አዎ፣ ከዛ በኋላ በውሃ ጸልዮ ሰጠኝ።
እሺ።
ውሃውንም ጠጣው። ይኸው በፊታችሁ ቆሜያለሁ።
ሃሌሉያ።
እግዚአብሔር የተመሰገነ ይሁን።
እጆቻችሁን ከፍ አድርጉና ኤሎሂምን ኤልሻዳይን በደንብ አመስግኑት። እግዚአብሔር አምላካችን ስሙ ይባረክ። ኤልሻዳይ ነው እሱ፣ ስሙ ይባረክ። ክብር ለእግዚአብሔር ይሁን። አሁን ዱብ ዱብ በል። ምን ማድረግ የምችለው ሁሉንም ታደርጋለህ።
ኧረ ሁሉንም ማድረግ እችላለሁ።
የታል? አመስግኑ ጌታ። ክብር ለስሙ ይሁን። እህታችን ስጣት እስቲ። አሁን እሷ እንደው ታዝን ነበር። እኔ እኮ ጥል ነበር።
ክብር ለእግዚአብሔር ይሁን።
እሺ።
እግዚአብሔር እጅግ በጣም ትልቅ ነገር ነው ያደረገልኝ። እኔን ከየት እንዳወጣኝ አውቃለሁ። እሱ ደግሞ ሮብ ቀን ነው ቀኑ አስታውሳለሁ። እንደዋወላለን፣ ስራ ሲያደር ውሎ እንዴት ነው ምናምን ተባብለን እንደዋወላለን። እና የዛን ቀን ግን አልደወለልኝም። አልደውል ሲል ስጠብቅ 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 መደወል ጀመርኩኝና እኔ መናገር አቅቶታል። ከዛ ተይኝን ዝም በይና አለኝ። ተኝ አለኝ። ከዛ በፊት ግን ዝናብ እየዘነበ ነበረ። ትዝ ካላችሁ ሮብ ቀን በጣም ዝናብ ሲዘንብ ነው ያደረው። ባልሽ እኮ ነገ ይሞታል፣ ሬሳው ይመጣልሻል እያለ በድምጽ ይናገረኛል።
ጠላት ያወራሻል።
በትክክልና በትክክል። ከዛ ተነስቼ የኔ ባል አይሞትም፣ በኢየሱስ ስም ገና ብዙ ስራ አለን እኛ እግዚአብሔርን ሳናገለግል አይሞትም እያልኩኝ ወደዛ ወደዚህ፣ ትንሽ ነች ቤቷ፣ ወደዛ ወደዚህ እየሄድኩኝ በቃ ጸልያለሁ። ሰው ሁሉ ተኝቷል። ከዛ ድጋሜ ደወልኩ። 11 ሰዓት 9 ሰዓት ምናምን ደወልኩኝ። በቃ ተኝ ደህና ነኝ አለኝና ተኝ በቃ ዝም ብለሽ፣ ግን መተኛት አልቻልኩም። ከዛ ጠዋት ሲመጣ እንደተናገረው ሆኗል። ሐሙስ ለታ እሱ ሮብ አድሮ ሐሙስ ጠዋት ብቻዬን መጣሁ። ዘግቼበት ማለት ነው። ሬሳ አስቀምጬ እንደመጣሁ ነው። ሁሉ ነገር አጠገቡ ምናምን አረኩኝና ልብስ ቀያይር አልኩትና አጠገቡ አስቀምጬ አደላድዬ ምግብ የሚባል አይበላም አስተኝቼው መጣሁ። እዚህ ማለት ነው። ሐሙስ ቀን ስመጣ ሬሳ እንዳስተኛው ነው የምቆጥረው። ለማንም አላወራውም። መጣሁ። እዚህ ጋር እያለቀስኩ ነው የሚታየኝ ሬሳ ነገር ነው። ካሁን በኋላ አልኩት እዚህ በር ላይ ስደርስ ማለት የሬሳ ምልክት ለእኔ አታሳየኝም። የመጣሁት እግዚአብሔር ቤት ነው። ከወሰደውም ይውሰደው፣ ግን አይሞትም የኔ ባል አልኩኝና በሯን ገባሁኝ።
አሜን።
እግሬን ሁሉ እያመመኝ ነበረ። የሌለ ነገር ሁሉ በቃ ማመም ጀመረኝ። እኔንም አልሞትም እኔም እሱም አይሞትም አልኩኝና መጥቼ እዚች ጋር ነው ቁጭ አልኩኝ። ከዛ ባብዬ ባለቤቴን አሞታል፣ በጣም ታሟል። ይኸው እና ተደወለልኝ። ራሱን የደወለው ግን አላናገረኝም። ከዛ አሞታል፣ ይኸው አሁንም እየተደወለ ነው፣ ግን አልሄድም ብዬ እየገሰጽኩኝ ስጸልይ ነገረኝ ሁሉን ነገር። 2 ሌትር ውሃ አነሳና እንኪ ይሄንን አጠጪው የሚወጣ ነገር አለ አለኝ። እሺ አልኩትና ሄድኩኝ አጠጣሁት። በባዶ ሆዱ ማለት ምግብ እንዲህ ሰርቼ ይደፋል እንጂ አይበላም። ከዛ ሰጠሁት። ያንን ውሃ እየጠጣ እየጠጣ ተመልሶ ስራ ገባ። በስንተኛው ቀን ገባና ጨራሽ ልፍስፍስ ብሎ መጣ። በቃ እዛ ሲሄድ ነው የሚያመው መሰለኝ። ከዛ ለእንትን ምናምን ለመሯሯጥ ጀመርኩኝ፣ ለእረፍት ምናምን ይዤው ሄድኩኝ። በመኪና ይዤው ሄድኩኝ። ከዛ ደግሞ መኪና አዘዙለት። እዛ ሲያዩት በቃ የሚሞት ነው የመሰላቸውና ተመልሰሽ መጥተሽ ሪፖርት አድርጊ አሉኝ። እኔ እሁድ መጣ እሱ። ከዛ ሐሙስ ደግሞ እኔ ይዤው መጣው መልሶ አርብ ሐሙስ አዳር ነበራችሁና አርብ በጣም ታመመ። እዛ ጋር መጥቶ እዛ ነው ጥግ ተኛ፣ በቃ ተኛ። አሁን በኋላ ተነሳና ካልሄድኩኝ አለኝ። ጸሎቱን አልፈለገም። ለምን አጋንንቱ አልፈለገም። ከዛ ባቢ መጣ፣ ተኝቶ ነበረ። ተነሳ፣ ጸለየለት።
ሰላም ሆነ፣ ነፃ ወጣ።
ሁለታችንም ከእስራት ነፃ ወጣ።
ነፃ ወጣ።
ሁለታችንም። ከዛ አንቺም ስትጠጪ የሚወጣ ነገር አለ አለኝ። እሺ አልኩት። በቃ እንዲህ እያገላበጠ ጸለየልኝ።
ተደግሞ የነበረው መንፈስ
ከኔ ውስጥ እየተቆራረጠ ደም መልክ ነው የወጣው። ደም መልክ ወጣ ከኔ ውስጥ እየተቆራረጠ። ከዛ በኋላ የሱም የሆነ አተር አተር ነገር አልተናገረም። እሱ አተር አተር ነገር እየሆነ እየተቆራረጠ ከደም ወደ ቢጫ ነገር ተለወጠ።
በሽንቱ
ወደ ቢጫ ነገር ተለውጦ ግን እየተፈረፈረ ይወጣል። ከዛ ሲወጣ ሲወጣ አሁን ተወ፣ ወደ ነበረበት ተመለሰ። ምግብም ይበላል። አሁን በቃ ትንሽ አቅሜ ማነስ እንጂ ሰላም ነው።
ሰላም ነው፣ ሰላም ነው፣ ሰላም።
አሁን ደህና ነው። እግዚአብሔርን አመስግኑልኝ።
ጋር አመስግኑላችሁ። ነይ ና እዚህ ጋር ና፣ ሁለታችሁም ዙሩ፣ ታገለግላላችሁ። እሺ፣ እግዚአብሔር አገልግሎት በር ከፍቶላችኋል። ፈውሳችሁ ጸና፣ እንደመሰከራችሁት እንደዛው ጸንተዋል።
አሜን።
አሜን።
ገና በብዙ በረከት ያስባችኋል።
አሜን።
ዘርጉ ጉባኤውና እንባርካቸው።
አሜን።
በዘላለም በእናንተ ላይ የሚሟርቱት ባላችሁበት ሰፈርና ስራ ስፍራ ላይ የሚሟርቱት ሁሉ ፈርሷል።
አሜን።
በገዢነት ቅባት ጌታ ያመላልሳችኋል።
አሜን።
ከዚህ በኋላ የረገጣችሁት ሁሉ ትወርሳላችሁ።
አሜን።
በኢየሱስ ስም ተባረኩልኝ።
አሜን።
መልካም ቀን።
ክብር ለኢየሱስ ይሁን። አጨብጭቡ።
ምንድነው ማነሽ? አመስግኑ ጌታን እየገቡ።